ተዋህዶ የሚለው ስያሜ መቼ ተሰጠ ለቤተ ክርስቲያናችን የሚለውን እናያለን። ኦርቶዶክስ የሚለው በ325 ዓመተ ምህረት ኒቅያ በተሰኘው ታላቁ ጉባኤ፣ ይህ ጉባኤ እንደሚታወቀው ዓለም አቀፍ የመጀመሪያው ዓለም አቀፍ፣ ሶስት ዓለም አቀፍ ጉባኤያት ነው የምንቀበለው፣ የእኛ ቤተክርስቲያን የምትቀበለው፣ ሁሉም አብያተ ክርስቲያናት የተስማሙበትና ብዙ ቀኖናዎችም የጸደቁበት፣ ምናልባትም ከሐዋርያት በኋላ በተነሱ ሊቃውንት የመጀመሪያው ትልቅ የሚባልና ብዙ ቀኖናዎች የተሰሩበት ጉባኤ ቢኖር ይሄ ጉባኤ ነው። ኒቅያ ላይ ነው የተደረገው፣ ግሪክ ውስጥ በምትገኝ ከተማ። እዚያ ቦታ ላይ 325 ሊቃውንት ወይም ኤጲስቆጶሳት ማለት ነው ተሰብስበው ነበረ። አራቱም መናብርት፣ ይሄ ማለት በዓለም ላይ አራት መናብርት ነው ያሉት፣ አራት ሊቃነ ጳጳሳት ማለት ነው። እነሱም እስክንድሪያ፣ ሮሚያና አንጾኪያ ወይም ደግሞ ከዚያ ቁስጥንጥንያ የሚባሉት አራቱ። የቁስጥንጥንያው በኋላ ወደ ኤፌሶን፣ የኤፌሶኑ ወደ ቁስጥንጥንያ ተዛውሯል። ሁለቱ የመዘዋወር እንትን ነበራቸው፣ ታሪክ ነበራቸው። ከዚያ ውጭ ግን እነዚህ አራቱ ሁሉ የተገኙበት ጉባኤ ነው ያ ጉባኤ። ለዚህም ነው ዓለም አቀፍ ጉባኤም የተሰኘው ለዚህ ነው። ሶስቱም ዓለም አቀፍ ጉባኤያት አራቱም ሊቃነ ጳጳሳት ወይም አራቱም መናብርት በዓለም ያሉት ማለት ነው። ሌሎቹ በእነዚህ ስር ነው የሚጠቃለሉት። በፍትሐ ነገሥትም ላይ ተጽፎ እንደምናነበው እነሱ ተስማምተውበት ባጸደቁት በዚያ ጉባኤ ላይ ኦርቶዶክስ የሚለው ስያሜ ወጥቷል። ይሄ ስያሜ የተሰጠበት ምክንያት ምንድን ነው? በወቅቱ አርዮስ ብዙ ሰዎችን ያስካደበትና ያሳተበት ዘመን ነበር። የአርዮስ ትምህርት ቤተክርስቲያንን ክፉኛ አውኳት ነበር። በተለይ የእስክንድሪያን ቤተክርስቲያን በጣም እስከ መሰረቷ ድረስ ለማናወጥ ብዙ ጥረት አድርጓል። በኋላም ተወግዞ እንኳን ከተለየ በኋላ ተረፈ አርዮሳውያን የሚባሉት ብዙ ሊቃውንትን ብዙ ጳጳሳትን ያሳድዱና ያስገድሉ የነበሩበት ዘመን ነው ያ ዘመን። እና አትናቴዎስ፣ አሁን አትናቴዎስ የተሾመው ከአርዮስ ተወግዞ ከተለየ በኋላ ወይም ከኒቅያ ጉባኤ በኋላ ነው። በኒቅያ ጉባኤ እሱ ሊቀ ዲያቆን ሆኖ ነው የተገኘው እንጂ ኤጲስቆጶስ አልነበረም። አብሮ ከፓትርያርኩ ከእስክንድሪያው ፓትርያርክ ከእለእስክንድሮስ ጋር ነው እዛ ቦታ ላይ ተገኝቶ የነበረው ማን ነው ቅዱስ አትናቴዎስ ማለት ነው። በኋላ ግን እሱም እንኳን አድጎ ለእስክንድሮስ አልፎ ፓትርያርክ ከሆነ በኋላ ብዙ ጊዜ ከመንበሩ ያሳድዱት ነበር አርዮሳውያን። እንዲያውም በታሪክ እንደምንረዳው ከአምስት ጊዜ ያላነሰ ከመንበሩ ተሳዶ ወደ ሌላ ቦታ ሄዶ ብዙ ዓመታትን ነው በስደት ያሳለፈው አትናቴዎስ። ከ20 ዓመት በላይ ወደ 27 የሚጠጉ ዓመታት በስደት ያሳለፋቸው ዓመታት ነበሩ እና አርዮሳውያን ቀላል የማይባል ንቅናቄ ፈጥረው ነበረ በወቅቱ ማለት ነው። እሱም ካለፈ በኋላ አርዮስ ራሱ በመቅሰፍት ከሞተም እንኳን በኋላ ተከታዮቹ ቤተክርስቲያንን ክፉኛ ያውኳት የነበረበት ዘመን ስለነበረ ከዚያ ለመለየት ነው ኦርቶዶክስ የሚለው ስያሜ የተሰጠ። ይሄ ማለት ቀጥ ያለች የተስተካከለችና እንከን የሌለባት አስተምህሮ ያላት ወይም ሐዋርያት ክርስቶስ የመሰረታት ሐዋርያት የሰበኳት እና ሰማዕታትም እስካሁን ድረስ ሲጋደሉላት የኖረችው ቀጥተኛው ሃይማኖት ይህች ናት ለማለት ነው ይሄ ስም የተሰጠው። በመካከልም እንደሚታወቀው ከጉባኤ ኒቅያ በስተጀርባ ታሪክ ስናጠና ዘመነ ሰማዕታት ነው ያለፈው። ይሄ ዲዮቅልጥያኖስ የነገሰበት ዘመን ማለት ነው። በክፉ ትምህርት በማይረባ ሃይማኖት ሰዎችን ያስቱ የነበረበት ዘመን አልፏል። ከኒቅያ ጉባኤ በስተጀርባ ስንመለከት ዘመነ ሰማዕታት የሚባለው ማለት ነው። እና ያ ሁሉ አይደለም፣ ትክክለኛው ሃይማኖት ይሄ ነው ብለው ወስነው ሰርተው ቀኖና አስቀምጠው ፍትሐ ነገሥት የሚባለውንና ሌሎችንም እንዲያውም በተለይ ጸሎተ ሃይማኖትን ዛሬ እንደ ሃይማኖት መመሪያ የምንጠቀምበትን 12 አንቀጽ ያለውን ጸሎተ ሃይማኖትን የደረሱትም ያን ጊዜ ነው፣ ሰለስቱ ምዕት ማለት ነው። እዛ ቦታ ላይ ይህንን ውሳኔ ወስነው ይህን ቀኖና አጽድቀው ሲለያዩ ለሃይማኖታችንን መጠሪያ ኦርቶዶክስ የሚል ስያሜ አብረው ሰጥተው ተለያይተዋል ማለት ነው። ኦርቶዶክስ የተባለበት ምክንያት ይሄ ነው። ተዋህዶ የሚለውስ መቼ ወጣ የሚለውን ስናይ በ431 ኤፌሶን ላይ ጉባኤ ተደርጎ ነበረ። ኤፌሶን ላይ የተደረገው ጉባኤ በነገረ ክርስቶስ ጉዳይ የነበረው። ይሄ ማለት በነገራችን ላይ በሐዲስ ኪዳን ብዙ መናፍቃን ያነሱት የነበረው ጥያቄ በነገረ ክርስቶስ ላይ ነው። ከዚህ የተነሳ እንዲያውም ከክርስቶስ መምጣት በኋላ የመናፍቃኑ ቁጥር በጣም በዝቷል። አንድ ሊቅ ጽፈውት ባየሁት መጽሐፍ ላይ ወደ 61 የሚጠጉ መናፍቃን ተነስተዋል በዚያ ዘመን።
የስግው ቃል የኢየሱስ ክርስቶስ ስራ ስንት ነው? ግብሩ ለምሳሌ ክርስቶስ በዚህ ምድር ላይ ተመላልሶ ያደረጋቸው ድርጊቶች አሉ፣ ስራዎች ማለት ነው አይደለም? የለም ማለት ተርቧል፣ አልተራበም? የምን ግብር ነው ይሄ? የስጋ አይደል? እሺ፣ የተራቡትን መግቧል አልመገበም? የማ ግብር ነው?
እሺ፣ ቃና ዘገሊላ ሰርግ ቤት ተጠርቷል አልተጠራም? ሰርግ ቤት መጠራት የአምላክ ነው የሰው? እሺ፣ ውሃውን ጠጅ ቤት ሰርግ ቤት ውስጥ ጠጅ ቤት አልኩ፣ አይዟችሁ። ሰርግ ቤት ውስጥ ውሃውን ወይን አድርጓል አላደረገም? ይሄ ማን ነው? ስለዚህ የአምላክ ስራ ለብቻ የስጋ ስራ ለብቻ ስንት ስራ አለ ማለት ነው? ሁለት ስራ አለ አይደለም? ግልጽ ነው አይደለም? ስለዚህ ክርስቶስ ስንት ስራ አለው? ግብሩ ስንት ነው? መልሱ በደንብ አሁን ግብሩ ስንት ነው? መልሱ በደንብ። ይሄ ኬልቄዶናውያን ክህደት ይባላል። አይዟችሁ ትረዱታላችሁ በደንብ። ስንት ግብር አለን? አሁን ባወራ ነው። መልሱ በደንብ እንዲገባችሁ እኮ ነው። ስንት አለን? የነማ ክህደት አልኳችሁ? የኬልቄዶናውያን። እስኪ በሉት። ባለፈ ትዝ ይላችኋል። አካል የግብር ባለቤት ነው ብያችኋለሁ። አካልን ሳብራራ የስም ባለቤት ነው፣ የባህሪ ባለቤት ነው፣ የግብርም ባለቤት ነው ብያለሁ። ለምሳሌ እኔ ብማታ ማታ ማታ ነው የሚባለው። ዮሐንስ አይዟችሁ ስሜ እንዲያዝ ከእናንተ አንድ ሰው ቢማታ የሚለው ጥሩ አይደለም። ለካ ቢበላ እሽን በለው ማበላ ነው የሚባል እናንተ ብሎ አይዟችሁ። እሺ ዮሐንስ እኔ ልብላ ብበላ እኔ በላው አይደለም የሚባለው። ስለዚህ እኔ በላው አንድ አካል ነኝ ማለት። አካሌ ባይኖርሳ እኔ በላው ማለት እችላለሁ? ሲጀምር አካሌ ከሌለ መብላት የሚባለውም ነገር አይኖርም አይደለም። ስለዚህ ድርጊቱ የሚጠራው individuated በሆንኩት በእኔ ነው ማለት አይደለም። በተለየሁት በእኔ እኔ ስበላ እናንተ ትበላላችሁ። የእኔ መብላት የእናንተ መብላት ይሆንላችሁ ይሆንላችሁ አይሆንም አይደለም። ስለዚህ individuated የሆንኩት እኔ የማደርገው ነገር የኔ ነው ማለት ነው። ይኸው ስለዚህ ሁለት ግብር የሚኖር ከሆነ ሁለት ግብር በቀጥታ ሁለት አካልና ሁለት ባህሪን ያመለክታል። አካል ያለ ባህሪ አይኖርም። አንድ አካል ከሆነ ሊኖር የሚችለው ግብሩ አንድ ነው። አንድ ግብር ነው የሚኖረው። እየሰማችሁ ነው አይደለም? ሁለት ግብር ካለ ሁለት አካል አለ ማለት ወደ ሌላ ክደት፣ ቅድም ወዳልኳችሁ ክደት ይወስዳል ማለት ነው። ስለዚህ ምንድን ነው የምንለው መሰላችሁ? ኬልቄዶናውያን ግብረ መለኮት፣ መለኮት ይገብር ግብረ መለኮት፣ ትስብእት ይገብር ግብረ ትስብእት ይላሉ። መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል ይላሉ። ለምሳሌ አምላኬ አምላኬ ሲል ይሄን ያለው ስጋ ነው ይላሉ። እየሰማችሁ ነው አይደለም? እየነጣጠሉ ማለት ነው። አሁን አላዛር ተኝቷል አይደለም? ሞቶ 4 ቀን በሞላው ጊዜ ክርስቶስ መጣና አላዛር አላዛር ተነሳ አለው። ይሄን ብሎ ሲያስነሳ ይሄን አላዛርን ከሞት ያስነሳው አምላክነቱ ነው ይላል። ስጋ አይደለም ይሄን ያደረገው ስራ አይደለም። ይሄ ማስነሳት ስራ ነው አይደለም? ነው አይደለም? ያስነሳው ስጋ አይደለም መለኮት ነው። ይሄ የመለኮት ስራ ነው ይላል። ከፍ ከፍ ያሉ ስራዎችን ለመለኮት መስጠት፣ ዝቅ ዝቅ ያሉ ስራዎችን ለትስብእት መስጠት። ይሄ የኬልቄዶናውያን ሐሳብ ነው። በእኛ ግን አላዛር የት ነው ያንቀላፋው ብሎ ለምሳሌ ክርስቶስ ጠይቋል። እየሰማችሁ ነው አይደለም? አለማወቅ የማን ነው? የሰው ነው የአምላክ? መልስ አይዟችሁ፣ የሰው ነው አይደለም? ክርስቶስ ግን አላዛርን የት ቀበራችሁት ያለው ባለማወቅ ነው። አያውቅም የት እንዳለ አላዛር። በተቀበረበት ጊዜ የት እንደተቀበረ ያውቃል አያውቅም? ለምን ይሄን አለ? አላዋቂ የሆነን ስጋ ተዋህጅ ያለው ነው concept ኡ። አላዋቂ ቅድመ ተዋህዶ አላዋቂ የነበረ ስጋ ጊዜ ተዋህዶ ሰውነቱ ሳይጠፋ አላዋቂነቱ ቀርቶ አዋቂ ይሆናል። እየሰማችሁ ነው አይደለም? እየሰማችሁ ነው። ማወቅና አለማወቅ ተፈጥሮ አይደለም። ታውቃላችሁ አይደል? ሰውየው ባህሪ አይደለም አይደለም? ነው አካሉ ነው ባህሪው ነው። እውቀት አካል ከህልውና አለ። እንዳትወዛገቡ። ሰውነት አይጠፋም። በተዋህዶ ጊዜ ግን አላዋቂ የነበረ ስጋ አላዋቂነቱ አይቀጥልም። ከተዋሃደበት ቅጽበት ጀምሮ የቃልን አዋቂነት ገንዘብ አድርጎ አዋቂ ነው የሚሆነው። እየሰማችሁ ነው አይደል የምናገረው? ስጋ ሰውነቱ ግን አይጠፋም፣ ግዝፈቱ አይጠፋም። እያደመጣችሁ ነው አይደለም? እየገባችሁ ነው የምናገረው? አትበሉ፣ ለመረዳት ሞክሩ። እሺ ምን ለማለት ነው ይሄን እያልኩ ያለሁት? እነሱ ገነጣጥለው ነው የሚናገሩ። አላዛርን የት ቀበራችሁት ያለው ስጋው ሳይሆን ስግው ቃል ነው። እስኪ በሉ አላዛርን የት ቀበራችሁት ያለው ማን ነው? መልሱ እናንተ። ማን ነው? አላዛርን ተነስ ብሎ ያስነሳው ማን ነው? መልሱ። በዚሁ ስግው ቃል እያላችሁ መልሱ። ማን ነው?
ቃና ዘገሊላ የተጠራው ማን ነው? መልሱ፣ ጮክ በሉ በደንብ። ማን ነው? ስግው ቃል በሉ። ማን ነው? ውሃውን ወይን ያደረገው ማን ነው? በሉ በደንብ። እውሩን ምራቁን እንትፍ ብሎ ጭቃ ላይ የተፋ፣ በእውሩ ግንባር ላይ ዓይንን የፈጠረ ማን ነው? እሺ፣ ምራቁን የተፋው ማን ነው? አትፍሩ እንጂ ማን ነው? ምራቁን ዮሐንስ ወንጌል ምዕራፍ 9 ላይ ያለ ምራቁን እንትፍ ብሎ ተፍቶ ከጭቃ ጋር ለወሰ። እግዚአብሔር ምራቅ አለው? እግዚአብሔር ምራቅ አለው ወይ ነው ጥያቄ። እግዚአብሔር ምራቅ አለው ወይ ነው ጥያቄ። መልሱ። አለው የለውም? እግዚአብሔር መንፈስ አይደለም? አይደለም ነው። አትፍሩ፣ አይዟችሁ፣ እየነገርኳችሁ ነው። በኋላ የሆነ ክህደት ይለናል ብላችሁ ነው አይደል? አይዟችሁ። ቢሆንም እንድትይዙት ነው በደንብ በደንብ። እግዚአብሔር ምራቅ አለው የለውም? ስጋስ ምራቅ አለው የለውም? ክርስቶስ ግን የተቀደሰ ምራቁን ተፋና ከጭቃ ጋር ለወሰ። ምራቁን የተፋው ማን ነው? ሰው ነው ወይስ አምላክ? መልሱ። ማን ነው? በጣም ጀግናቸዋል። ይሄ ነው concept መያዝ። እነዛ ግን ምንድን ነው የሚሉት? ምራቁን የተፋው ሰው ነው ይላሉ። እንደ ሰውነቱ ሰው ስለሆነ ሰው ምራቅ ተፋ፣ ዓይን ደግሞ መፍጠር ለሰው ስለማይቻል ዓይን የፈጠረ ደግሞ አምላክ ነው ብለው ሁለት ግብር ይለያሉ። እኛ ግን ምራቁን የተፋው እርሱ ራሱ ዓይን የፈጠረው ነው እንላለን። አንዱ ክርስቶስ ምራቁን ተፋ፣ አንዱ ክርስቶስ ዓይን ፈጠረ። እያደመጣችሁ ነው አይደል የምናገረው? ስለዚህ ምራቅን መጥፋት የስግው ቃል ግብር ነው። ዓይንንም መፍጠር የስግው ቃል ግብር ነው። እያደመጣችሁ ነው አይደል የምናገረው? ስለዚህ ግብር ስንት ነው የስግው ቃል ሲባል ስንት ግብር ነው ያለው? መልሱ። ስንት ግብር ነው?
ሁላችሁም ተባርካችኋል። ባላችሁበት ቁጭ በሉ። እኔም ተሳልሜ ብመጣ ትፈቅዳላችሁ አይደል? እሺ። እሺ፣ ወደ ትምህርታችን እንሄድ። ብፁዕ አባታችን ስለተገኙ በጣም ደስ ብሎኛል። እናንተም ደስ ብሏችኋል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ከቆዩላት አባቶች አንዱ እሳቸው ናቸው። ረድኤታቸው በረከታቸው ይድረሰን። እኔ ደግሞ በእሳቸው ፊት ስላስተማርኩ በጣም እድለኛ ነኝ። ለምን መሰላችሁ? ገበሬ ልጁን እርሻ ሲያሳርስ እርፍ ያስይዝና ያሳርሰዋል ከፊቱ አድርጎ። ለምን? ሲያበላሽ ለማስተማር ማለት ነው። ስለዚህ ልጅ በአባቱ ፊት ሲያጠፋ ይታረማል ማለት ነው። ትምህርታችንን እንቀጥል። እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርታችን ስንሄድ በዕብራውያን 7 ቁጥር ፍጹም ነው ብያችሁ ነበረ። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን በእስራኤል 7 ቁጥር ፍጹም ነው ይላል እግዚአብሔር። ስለዚህ ምን አደረገ? 7 ዕለታት ብቻ ፈጠረ። ለምንድን ነው እግዚአብሔር 7 ዕለት ብቻ የፈጠረው ስትሉ፣ ሰባቱ ቀኖች ፍጹም ናቸው ለማለት ነው። ሰባት ብቻ። ለምን 8 ቀን አይፈጥርም እግዚአብሔር? ወይስ ዝቅ ብሎ 6 ቀን ቢያደርገው ምን አለ? የዓመቱን መለኪያ 7 ቀን ያደረገው ለምን ይመስላችኋል? ሰባቱም ዕለታት ፍጹም ናቸው ይላል። እንዲያውም ልንገራችሁ፣ የዚህ ዓለም ዋና ምሰሶዎች 7 ዕለታት ናቸው። በመጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል፣ ጥበብ ሐነጸት ቤተ ወአቀመት ላቲ ሰብዓተ አዕማደ። ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች ይላል። ጥበብ ቤቷን ሰራች። ጥበብ የተባለ እግዚአብሔር ወልድ ነው። መንፈሳዊ ትርጉም አለው። የዛሬው ዓላማችን ግን እሱ አይደለም። ጥበብ ወልድ ይችን ዓለም ፈጠረች፣ ሰባት ምሰሶ አቆመች ማለት 7 ዕለታትን ፈጠረች ማለት ነው። ሰባቱ ዕለታት ለምንድን ነው ምሰሶ የተባሉ ሲባል፣ ምሰሶ ቤቱን እንደሚያጸናው በዚህ ዓለም የሚኖር ነገር ሁሉ ጸንቶ የሚኖረው በሰባቱ ዕለታት በሚሰራ ስራ ነው ማለት ነው። ምሰሶው ሲፈርስ ወይም ምሰሶ ቢነቀል ቤቱ እንደሚናድ ሁሉ የሰው ልጅ ሕይወቱ የሚናደው ወይም የሚፈርሰው በሰባቱ ቀናት በሚሰራቸው ስራዎች ናቸው። 7 ቀን የምንሰራው ስራ ወይ ሕይወታችንን ያፈርሳል ወይ ሕይወታችንን ይሰራል። ምሰሶዎቹ በትክክል የቆሙለት ቤት እንደማይፈርሰው ሰባቱን ዕለታት እንዴት መጠቀም እንደሚችል የሚያውቅ ሰው የጸና ቤት ይኖረዋል። የልብ ቤት፣ የአእምሮ ቤት፣ የስጋ ቤት፣ የነፍስ ቤት ይኖረዋል ማለት ነው። ስለዚህ ዕለታትን ከመጠቀም እንኳን እኛ እግዚአብሔር ራሱ ቀን ተጠቅሞ ነው ስራ የሰራ። ቀንን የማይጠቀም ሰው ምንም ማድረግ አይችልም። እግዚአብሔር 6 ቀን ነው ይህን ዓለም የፈጠረው። አይገርማችሁ? በ6 ቀን ዓለምን ፈጠረ። ምን ማለቱ ይመስላችኋል? ኋላ ያን 6 ቀን ደግሞ ለእኛ ሰጠን። የሰጠኋችሁ 6 ቀን እኔ ዓለምን የፈጠርኩበት ነው። እናንተ የምትቀልዱበት እሁድ አራት ባህሪያት የተፈጠሩበት ነው። መሬት፣ ውሃ፣ ነፋስ፣ እሳት፣ አራቱ ባህሪያት፣ ሰባት መላእክት፣ ሰባት ሰማያት፣ መላእክት።
አጠር አጠር ያሉ ቪዲዮችን አብረን የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ በህይወቴ ማለት ነው እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኩ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ነው ግን actually ከመጣውም አውለዛ ነው። እሺ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይህን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር።
አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በላይ
የማይገባው ሶስቱ የታቦት ስያሜዎች።
እንደውም በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። ኦርቶዶክሳውያን በሩቅ በቅርብ ያላችሁ በደንብ አድርጋችሁ እንድትሰሙ እንፈልጋለን። የሁላችሁ በብሉይ ኪዳን ያለው ታቦትና በአዲስ ኪዳን ያለው ታቦት የሰማይና የምድር ያክል የተራራቁና የተለያዩ ናቸው። በቅርጽ ሊሆን ይችላል፣ በመጠን ሊሆን ይችላል፣ በአገልግሎት ሊሆን ይችላል። የብሉይ ኪዳኑ ታቦትና የአዲስ ኪዳኑ ታቦት የተለያዩ ናቸው። አገልግሎታቸውም ይለያያል። በብሉይ ኪዳን የነበረው ታቦት አዎ አገልግሎት የሚሰጠው የእንስሳት ደም ነበረ የሚቀርብለት፣ ስብ ነበር የሚጤስለት። የሚያገለግሉትም ካህናት አዎ በበደል በኃጢአት በጥንተ አብሶ ውስጥ የነበሩ ካህናት ነበሩ። የአዲስ ኪዳን ታቦት አዎ የሚያገለግሉት ካህናት በኢየሱስ ክርስቶስ ደም የነጹ ካህናት ናቸው። በዚያ ታቦት ላይ የሚሰዋው፣ በዚያ ታቦት ላይ መስዋዕት ሆኖ የሚቀርበው የዓለምን ኃጢአት ያስወገደ የእግዚአብሔር በግ ተብሎ የተጠራ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው መስዋዕት ሆኖ በብሉይ ኪዳኑ ማነው በአዲስ ኪዳኑ ታቦት ላይ የሚቀርበው። ስለዚህ የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የብሉዩና የሐዲሱ ነው ምላቸው፣ ሁሉም የተለያየ ነው። እንደውም ቤተ ክርስቲያን የአዲስ ኪዳኑን ታቦት ሶስት ስያሜ ሰጥታ ነው የምትጠራው። ስንት ስያሜ አልኳችሁ? ንገሩኝ። ስንት ስያሜ? ሶስት። ሶስት ስያሜ ትሰጣለች። አንደኛ የቃል ኪዳን ታቦት ትለዋለች። የምን ታቦት? ሁለተኛ መሰዊያ ትለዋለች። ሁለተኛ ምን ትለዋለች? መሰዊያ። ሶስተኛ ጽላት ትለዋለች። ሶስተኛ ምን ትለዋለች? እንዳትረሱ። የቃል ኪዳን ታቦት፣ መሰዊያ፣ ጽላት። የቃል ኪዳን ታቦት ስትል እንደ ብሉይ ኪዳኑ ያለ ማለቱ አይደለም። የቃል ኪዳን ታቦት የሚባልበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና ለብዙዎች የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቃል ገብቷል በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 54 ላይ። ስለዚህ የአዲስ ኪዳን ቅዱስ ሥጋው ክቡር ደሙ ስለሚፈተትበት ቃል ኪዳን ለሰው ልጆች የተገባ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል የሚዘጋጅበት ስለሆነ የቃል ኪዳን ታቦት ተብሎ ይጠራል። ሁለተኛ መሰዊያም እየተባለ ይጠራል። መሰዊያ መባሉ ወገኖቼ ኢየሱስ ክርስቶስ የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። ለዚህ ከሆነው ቅዱስ ጳውሎስ እኛ መሰዊያ አለን አላቸው በዕብራውያን ለሚገኙ ክርስቲያኖች ዕብራውያን 13 ቁጥር 10 ላይ እኛ በሉ እስኪ መሰዊያ አለን። ምን አለን? መሰዊያ አለን። በአዲስ ኪዳን መሰዊያ የሚለው ታቦቱን ነው። ቅዱስ ሥጋው ክቡር ደሙ የሚፈተትበትን መሰዊያ እያለ ይጠራዋል። ስለዚህ ቤተ ክርስቲያን መሰዊያ እያለ ትጠራዋለች። ሶስተኛ የአዲስ ኪዳኑ ታቦት ጽላት እየተባለ ይጠራል። ምን እየተባለ ይጠራል? ጽላት መባሉ በብሉይ ኪዳን የነበረው ታቦት አስርቱ ትእዛዛት የእግዚአብሔር ቃል ስለተጻፈበት ጽላት ተብሎ ይጠራል። የአዲስ ኪዳኑ ታቦት ጽላት የሚባልበት ምክንያት ምንድን ነው ስንል አልፋና ኦሜጋ የሚለው የእግዚአብሔር ህቡዕ ስም የክርስቶስ ስም ስለተጻፈበት ጽላት እየተባለ በአዲስ ኪዳን ታቦቱ ይጠራል።
እዩት፣ ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳየኋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተ ክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
አንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ? የአርሴማን ገድል ለአንዲት ለ20 ዓመት ውብ ቆንጆ አይኗን አይተው ጥርሷን አይተው በእምነት የማይመስሏት ገንዘብ ስላላቸው ግንዛቤ የሌላቸው ሰዎች ሊያታልሏት የሚታገሏትን ወጣት አርሴማ እኮ ካንቺ የበለጠ ውብ ነበረች፣ ካንቺ የበለጠ ጸጉር ነበራት፣ ካንቺ የበለጠ ጥርስ ነበራት፣ ካንቺ የበለጠ ውበት ቁንጅና ነበራት። ነገር ግን ቁንጅናዋን ለክርስቶስ ሰውታ ወርቁን ብሩን አራግፋ ትታ ንጉሥ ነው ላግባሽ አላት። ስለዚህ አንቺ የገጠመሽ ፈተና አዲስ ነገር አይደለም። እናትሽ አርሴማም ይሄ ፈተና ገጥሟት በዚህ ነው ያለፈችው። እስኪ ገድሏን አንብቢ ብሎ ነው ያልነው። ምንድን ወንጀል የሰራ ነው? እሺ ምንድን ጥፋት ያጠፋ ነው? ይሄንን ተረጋግቶ ሰክኖ ከክፋት፣ ከምቀኝነት፣ ከተንኮል፣ ከጥላቻ ወጥቶ ሰከን ብሎ ማሰብ እንጂ እኛ አርሴማ አምላክ ናት አላልንም፣ ጊዮርጊስ አምላክ ነው አላልንም፣ ማርያም አምላክ ናት አላልንም፣ ቅዱስ ገብርኤል አምላክ ነው አላልንም፣ አንልምም።
እኛ የምናምነው መጽሐፍ ቅዱስ ብቻ ነው ብለው ይጀምራሉ። በጀመሩት አስተሳሰብ እንጀምርላቸዋለን። እኛም መጽሐፍ ቅዱስ ብቻ ያድናል ወይም ለመዳን ብቻውን በቂ ነው ይላሉ አይደለም? ይህም ብለው ይጀምሩና የጀመሩትን በጀመሩበት መንገድ ስንጠይቃቸው ውጭ ወጥተው እናገኛቸዋለን። አንዱ ውጭ የሚወጡት መጽሐፍ ቅዱስ ብቻ ካሉ በኋላ እምነት ብቻ ደግሞ ብለው ይቀጥላሉ። እምነት ብቻ ካላችሁ መጽሐፍ ቅዱስ ብቻ ከሚለው አስተሳሰባችሁ ጋር ይጋጫል። እስኪ አምጡና አሳዩን። ማሳየት ካልቻላችሁ መጽሐፍ ቅዱስ ላይ የሌለ እናንተ ትክክል ነው ብላችሁ የምታስቡትን ነገር ትቀበላላችሁ ማለት ነው። የሌለን ነገር መጽሐፍ ቅዱስ አንድም ቦታ ቅድም እንደተነገረው የያዕቆብ መልእክት ላይ ሰው በእምነት ብቻ እንደማይጸድቅ በስራ እንደሚጸድቅ ታያላችሁን ብሎ ብቻ የምትለውን ቃል እምነት ላይ ስራ መጨመር እንዳለበት፣ እምነት ብቻውን ከሆነ የሞተ ነው ቅድም እንደተነገረው ብሎ የእምነትን ከስራ መነጠል ባዶ የመሆን ጉዳይ ነው የሚያስረዳው እንጂ እምነት ከስራ ተነጥሎ ኃይል አለው፣ power አለው፣ እንዲህ ያደርጋል እንደዚህ የሚል አይደለም። ስለዚህ አንደኛው ጥያቄ በመጡበት መንገድ ራሳቸው ላይ የሚወድቅባቸው ሸክም ራሳቸው ነው ያመጡት አይደለም አካሄዱን ባመጡበት መንገድ እኮ መጠየቅ አለባቸው። ምንድነው በመጽሐፍ ቅዱስ ብቻ ነው ብለው ከጀመሩ ይህን አስተሳሰባቸውን ማሳየት አለባቸው። ማሳየት ካልቻሉ ለራሳቸው ሀሳብ ራሱ ራሳቸው ታማኝ አይደሉም ማለት ነው። እነሱ ላቀረቡት ሀሳብ ታማኝ ሳይሆኑ እንዴት ነው እኛን መጠየቅ የሚችሉት? Proof ማድረግ አልቻሉም። አንድ እሱ። ሁለተኛ እስኪ እንውሰድላቸው ትንሽ ደስ እንዲላቸው ብለን እምነት ብቻ ያድናል ብለን እንውሰድ። ለመሆኑ የትኛው ምን ብሎ ማመን ነው የሚያድነው የሚለው ጥያቄሳ ለምሳሌ ሽንቶይስቱ ያምናል እኮ አይደል? ቡዲስቱም ያምናል። የትኛው አሁን በዓለም ላይ የፕሮቴስታንት denomination ራሱ ወደ 50 ሺህ ደርሷል። 48 ነበር፣ ይራባል፣ እየተራባ ደርሷል። ስለዚህ 50 ሺህ የእምነት ድርጅቶች ካሉ በየትኛው አምነህ ነው የምትድነው? የትኛው እምነት? ምንም እኮ ያስቀመጡት criteria እንዲህ ብለህ ስታምን ሚል criteria ማጋ አለ። እመን ትድናለህ ይሉናል ኦርቶዶክሶች። ምን ብለን እንመን? አሁን ምን ብለን እያመንን ያለ ነው? እና እምነት ብቻውን ያድናል የሚለውን በመጽሐፍ ቅዱስ ካለማሳየት የበለጠ ምን ብለህ እንደምታምን content ይዘቱ የለም። የምታምነው ነገር ይዘቱ ከሌለ ምን ብለህ ነው ልታምን የምትችለው? ዝግ ነው የሚሆነው ማለት ነው። አሁን እኛ እንደውም እምነት ብቻ ያድናል የሚለውን ሀሳባቸውን ግን ምን ብሎ ማመን ነው? ለምሳሌ ጥምቀት ያድናል ብለህ ካላመንክ አትድንም። በእነሱ አውድ ማለት ነው። ቁርባን ያድናል ብለህ ካላመንክ አትድንም። ስጋውና ምንድነው መልካም ስራ ያድናል ብለህ ካላመንክ አትድንም። ንስሐ ያድናል ብለህ ካላመንክ አትድንም። እነዚህን ያስተማረው ጌታ ስለሆነ በእነሱ ጥያቄ ራሱ እናምናለን የሚሉ ሰዎችን ስንጠይቃቸው የሚያምኑ ሆነው ሳይሆን ትክክለኛውን እምነት ማለት ነው። መቼስ የማያምን ሰው የለም። የሚያምኑ ሆነው ሳይሆን መጽሐፍ ቅዱስን የማያምኑ ሆነው ነው የምናገኛቸው። የሚያምኑ ቢሆኑ ኖሮ ከጌታ በላይ መምህር የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ብሎ ጌታ አስተምሯል። ይህንን አላምንም የሚል ሰው እንዴት ነው እኔ በእምነት ነው ምንድን ነው የሚለው?
ስድብ ካጋንንት ነው ምንጩ ማለት ነው። የስድብ መነሻው ካጋንንት ነው። ለክርስቲያኖች ምስጋና ነው። ጸጋችንም የተፈጠርንበትም ዓላማ እሱ ነው። መሳደብ፣ ሲሰድቧችሁ፣ ሲነቅፏችሁ እያለ የተናገረው እሱ ነው። ሌሎች ሊሳደቡ ይችላሉ፣ እናንተ ግን አመስግኑ ነው የሚለው። እና አንድ ታሪክ ላምጣ፣ እንደውም ጥሩ ስለሆነ ከዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 9 ላይ ታሪኳ ተነስቷል። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመቅደላዊት ማርያም ታየ ይላል። አየው ስንት አጋንንት ነው የሚለው? መጀመሪያ ቅንዓት ነበረባት ይላል። በእህቷ ትቀና ነበር። በጣም የሚገርም ነው። ራሷ ስባ ያመጣችው ሰው እንዴት በእህቱ ይቀናል? አንዳንድ ሰዎች እንደዚህ ናቸው። እና ወዲህ መውለድ ወዲህ ከሰው ጋር መግባባት እያለች በእህቷ ስትቀና የመጀመሪያው የቅናት መንፈስ ሌሎቹን ደግሞ ጨምሮ በውስጧ እንዳደር ይናገራል። እና አንድምታውን ስናነበው ቅናት ነበረባት። ከዛ በኋላ የትዕቢት መንፈስ፣ ከዛ የጽርፈት መንፈስ፣ ከዛ በኋላ የትውዝፍት ምንዝር ቄጥ የሚያስወድድ ማለት ነው። ከዛ ዝሙት፣ ሐሜት፣ ሐሰት፣ እነዚህ ሰባት አጋንንት ነበሩባት ይላል። ስለዚህ አንዱ የስድብ መንፈስ ነው። አንዳንድ የነገር ባንክ ቤት የሚመስሉ ሰዎች አሉ። አንድ ቃል ስትነግራቸው ዝርዝር የሚሰጡ ሰዎች አሉ። በጣም ከባድ ነው። ውስጣቸው የሆነ መንፈስ አለ ማለት ነው። ደግሞ በጣም appreciate ያደርጓቸዋል አንዳንዶቹ። ለገሌማ መድኃኒቱ እገሊት ናት፣ ቆይ ልጥራት፣ አፉን ታዘጋልኛለች፣ እገሌን የሚችላት የለም ነው ይባላል። እርግጠኛ ነኝ ሰዎች ወደ ጸበል ቦታ ቢሄዱ ይጮሃሉ፣ ያ መንፈስ ስላለ ማለት ነው። እና የስድብ መንፈስ ምክንያቱም መጽሐፍ እንደዚህ ይላል። በዚህ በዮሐንስ ራእይ ላይ አንድ አውሬ ከባህር ሲወጣ አየሁ፣ ታላቅ ነገርና ስድብንም የሚናገርበት አፍ ተሰጠው ይላል። አየህ፣ የአውሬው መንፈስ ማለት ነው። እግዚአብሔርን ይላል ደግሞ የሚሳደባቸውን ማለት ነው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትንም ሁሉ ሊሳደብ አፉን ከፈተ ይላል። እግዚአብሔርንም ቅዱሳንንም ሁሉንም ነው የሚሳደበው ይላል። ይህንን መንፈስ በጾም በጸሎት በሰጊድ መዋጋት ያስፈልጋል። ክፉ እንኳን ብትሆን አሰሪዋ ስለ አሰሪዋ መጸለይ ነው። በነገራችን ላይ አንድ principle አለ። ሰው ክፉ ሆኖ ስለዚህ ሰውዬ አንተ ብትጸልይለት ማለት ነው እግዚአብሔር ልቦና ስጠው ነው ያ ሰው አንተ ላይ ቢያንስ አንተ ላይ ክፉ አይሆንም ይላል። አይገርምም? እየጸለይክለት ነው አንተ። ስለዚህ አንተ ላይ ክፉ አይሆንም። ሰይጣን ካንተ ጋር እንዳይገናኝ ነው የሚፈልገው። አንተ ላይ ክፉ ሲሆን አይደለም የምትጸልይበት፣ እንዳትጸልይለት ስለሚፈልግ ሰይጣን አንተ ላይ ክፉ እንዳይሆን ያደርገዋል ማለት ነው። ስለዚህ አየው ጥቅሙ ለዛ ሰውዬ መጸለይ ነው የሚገባውና ልቦና እንዲሰጠው ለሷ ጥሩ እንድትሆን በጸሎት ማሰብ ነው። ይሄ ጥሩ ልምድ አይደለም። ስለዚህ አጠገባቸው ያሉትን ሰዎች በእነሱ በማያውቁት ቋንቋ የሚሳደቡ፣ የሚያሙ፣ የሚያሴሩ፣ አሳልፈው የሚሰጡ እነዚህ በሙሉ ቁጥሩ ከኃጢአት ነውና ትክክል ነው። ስድብ የሰይጣን ስለሆነ ይህንን ማስወገድ ይገባል እና ኃጢአት ነው፣ ንስሐም ያስፈልጋል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
አክብረው ስለጋበዙኝ መምህር መዝገቡ በእጅጉ አመሰግናለሁ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና፣ ወላዲተ አምላክነት ከ2 ዓመታት በፊት ከእርሶ ጋራ መርሃ ግብር እንደሰራን አስታውሳለሁ። እንግዲህ ከ2 ዓመት በኋላ እንደገና ጥያቄዎች እንደዚህ እየተነሱ በመሆናቸው ብዥታን ማጥራት ተገቢ ስለሆነ ያው በዛሬው መርሃ ግብራችን እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማራለን የሚል እምነት አለኝ። እንግዲህ ስለ ቅድስት ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ምስክሮች ነቢያት ናቸው። ምስክሮች ሐዋርያት ናቸው። ምስክሮች ቤተ ክርስቲያን የምትቀበላቸው ሊቃውንት ናቸው። በነቢያት ደረጃ ካየን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ወደ 144 የሚጠጉ አምሳላት አሏት። ያ በስፋት በነገረ ማርያም በብሉይ ኪዳን ላይ የሚተነተን ነው። ንጽህናዋን ቅድስናዋን ከኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ የሌለባት መሆኗን ግን የሚያስረዱ ወደ 12 የሚጠጉ ባነሳ መልካም ይመስለኛል። አንደኛ እግዚአብሔር የእናቱን ንጽህና ቅድስና ከመርገመ ስጋ ከመርገመ ነፍስ መጠበቋን በነቢያት አድሮ አናግሯል። ሐዋርያትም እንዲሰብኩት አድርጓል። ሊቃውንት ደግሞ ከነቢያት ከሐዋርያት የቀዱትን አስተላልፈዋል በትርጓሜ መልኩ። ስለዚህ 12 ነጥቦችን ላንሳ። የመጀመሪያው ዳዊት አባቷ ነው። ዳዊት በመዝሙር 44 በቅንፍ 45 ከቁጥር 10 ላይ ስለ ቅድስተ ቅዱሳን ድንግል ማርያም ንጽህና ቅድስና ይልቁኑ መርገመ ስጋ መርገመ ነፍስ እንደሌለባት አዳማዊ ኃጢአት እንዳላገኛት እንደማያገኛት ምን ብሎ ተናግሯል? ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ካለ በኋላ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው በማለት መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ ቅድስት ድንግል ማርያም ተናግሯልና ስሚዒ ወለቴ ወርእዪ ይላል። ልጄ ስሚ ይላል። መቼም ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት እንደተባለ እሷም ወለተ ዳዊት ናት። ልጄ ስሚ እይ ካለ በኋላ ወገንሽን የአባትሽን ቤት እርሺ ይላል። ወገኗ የአባቷ ቤት ሁሉ በመርገመ ስጋ በመርገመ ነፍስ የተያያዙ ናቸው። ቅድስተ ቅዱሳን ድንግል ማርያም ግን እሴ ሁሉ ስለሌለባት ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝብሽን ወገንሽን የአባትሽን ቤት ሁሉ እርሺ በማለት ነቢየ እግዚአብሔር ዳዊት አስቀድሞ በሚገባ ነግሯል። ስለዚህ ወገኗ የአባቷ ቤት ሁሉ በኃጢአት የተያዙ መርገመ ስጋም የመርገመ ነፍስ ቀንበር የተጫነባቸው ናቸውና ወገንሽን የአባትሽን ቤት እርሺ ይላል። ለዚህ ነው ታላቁ ሊቅ አባ ሕርያቆስ ይህን ይዞ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእለ እምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍን የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ በማለት ጠቅሷል። እለ እምቅድሜኪ የሚላቸው ከሔዋን ጀምሮ እስከ ሐና ያሉትን፣ ወእለ እምድኅሬኪ ካንቺ በኋላ የሚሉትን ከሐና ጀምሮ እስከ እሷ ያሉትን በሙሉ ሴቶች ጠቅልሎ እነዚህ ሁሉ በመርገመ ስጋና በመርገመ ነፍስ ቀንበር የተያዙ ሲሆኑ ቅድስት ድንግል ማርያም ግን ንጽህናን ቅድስናን አጊጣ እንደተገኘች ከዳዊት ቃል ጠቅሶ አስተምሯል ማለት ይቻላል። ይህ እንግዲህ የአባ ሕርያቆስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ህብስቱን ለውጣ ስጋ መለኮት ወይኑን ለውጣ ደመ መለኮት የምታደርግበት አንዱ ፍሬ ቅዳሴዋ ነው። ስለዚህ መመስከር ያስፈልጋል እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ? እስመ ፈተወ ንጉሥ ስነኪ፣ ሊቃውንት ሲተረጉሙት ውበት ያሉትን ስነ ስጋሽን ለተዋህዶ መርጧልና ነው ያሉት። ይሄ ስነ ስጋ ምንድን ነው? በንጽህና በቅድስና ያጌጠ መርገመ ስጋ መርገመ ነፍስ የሌለበት ንጽሐ ጠባይ ያላደፈበት ስለሆነ እስመ ፈተወ ንጉሥ ስነኪ ንጉሥ ውበትሽን ወዷልና በማለት አስቀድሞ ወገኖቿን የአባቷን ቤት እንድትረሳ ከነሱ የተለየሽ መሆኗን እንደገና ደግሞ ንጉሥ ደግሞ ውበቷን እንደወደደ ያው የወደደው ንጉሥ ደግሞ እርሱ ጌታሽ ነውና በማለት ፈጣሪዋ ጭምር እንደሆነ ነቢየ እግዚአብሔር ዳዊት መስክሯል። ለዚህ ነው አባ ሕርያቆስ ጠንቀቅ አድርጎ ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽህናሽን ባየ ጊዜ ነው ያለው። ቀድሞ ነበረ ማለት ነው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽህናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ይላል። ስለዚህ ንጽህና ቅድስና አስቀድሞ ያላት ውበት የነበራት ስነ ስጋዋን ደግሞ ራሱ እግዚአብሔር የመረጠው እንደሆነ በእውነት ተመስክሯል። ስለዚህ ዳዊት አባቷ አስቀድሞ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። ቤተ ክርስቲያናችን አክብራ ከምትቀበላቸው ሊቃውንት አንዱ አባ ጽጌ ድንግል ነው። በማሕሌተ ጽጌው ላይ ይሄንን የዳዊትን ቃል ሲተረጉም ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ካለ በኋላ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለቴ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አስቀድሞ ልጄ ሆይ ስሚ እይ ጆሮሽን አዘንቢ ንጉሥ ውበትሽን ወዷልና ብሎ አመልክቶሻል።
ሮሜ 8:34 ላይ ስለኛ የሚያማልደው ይላል አይልም?
መጀመሪያ እሱን ነው አምነን የምንነሳው ይላል አይልም? እናንተ believe አድርጉ መስክሩ እንጂ አይልም? ንባቡ አለ የለም? ንባቡ አለ። ግን ንባቡ አለ ማለት ንባቡ ራሱ መልእክቱ ነው ማለት ነው አይደለም። አባ ጄሮም ወንጌል ማለት ንባብ ማለት አይደለም፣ ወንጌል ማለት መልእክት ነው ይላል። ግን መልእክት ደግሞ የሚኖረው ንባብ ሲኖር ነው። ታውቃላችሁ አይደል? አይደለም ነው፣ እሱ ሲኖር ነው። ንባቡ መልእክቱን ስለሚጠብቀው ማለት ነው። ስለዚህ ምንድን ነው የሚያመለክተው? ሮሜ ላይ ያለው የሚያማልደው የሚለው ቃል የሚያመለክተው ኢየሱስ አማላጅ መሆኑን አይደለም። አማላጅ ነው ምንል ከሆነ ባለፈ ነግሬያቸዋለሁ። ኢሳይያስ 63 ቁጥር 9 ብዬ አልነገርኳችሁም? በአማላጅ አይደለም፣ በነቢይ አይደለም፣ ወይም በመላክ አይደለም፣ እርሱ ራሱ መጥቶ እግዚአብሔር ወይም ጌታ አዳነን የሚል ጥቅስ አልጠቀስኩም? ኢሳይያስ 63 ቁጥር 9 ላይ። ስለዚህ የዳነው በማን ነው የሚል ጥያቄ ነው የምንጠይቀው። የዳነው በአማላጅ ከሆነ አማላጅ ማለት ለማኝ ማለት ነው። ለማኝ ከሆነ ማድረግ የማይችለው ለምኖ የሚያስደርገው ነገር አለ ማለት ነው። እየሰማችሁ ነው ወይ? ማንን ነው የሚለምነው ወልድ የሚል ጥያቄ እንጠይቃለን። አብን ነው የሚለምነው ካሉ አብ ጋር ያለ ወልድ ጋር የሌለ ምን አለ? ምክንያቱም ጌታችን ለአብ ያለው ሁሉ ለእኔ ያለኝ ብሏል። እኔና አብ አንድ ነን ብሏል። እየሰማችሁ ነው አይደል የምናገረው? በዮሐንስ ወንጌል ምዕራፍ 8 ምዕራፍ 5 ቁጥር 19 ላይ አብ የሚያደርገውን ሁሉ ወልድም እንዲሁ ያደርጋል ይላል። አብ ሕይወትን እንደሚሰጥ እያነጻጸረው የሚያስቀምጠው አብ ሕይወት እንደሚሰጥ ወልድም እንዲሁ ሕይወትን ይሰጣል ይላል። እየሰማችሁ ነው አይደለም? ስለዚህ አብ የሚያደርገውን ማን ያደርጋል? ማን ያደርጋል? የስልጣን መበላለጥ የለም ማለት ነው። የማይኖር ከሆነ እንዴት ሊለምነው ይችላል? አንድ ስልጣን ካላቸው እኔና አብ ስንት ነን ብሏል እሱ። ስለዚህ አንድ ከሆኑ አብ የሚያደርገውን ደግሞ እንደዚህ ይላል። ለምሳሌ ወልድ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ጀምሮ ባለው ንባብ ላይ ምን ይላል መሰላችሁ? አብ የሚያደርገውን ሁሉ ወልድ ያደርጋል ይላል። ወይም ደግሞ ወልድ የሚያደርገውን ሁሉ አብ ያደርጋል። እየሰማችሁ ነው አይደል የምናገረው? እየሰማችሁ ነው ወይ? ኢየሱስ አማላጅ ነው የምንል ከሆነ የሚያመጣውን ጣጣ እንድንረዳ ነው። Basically ስላሴን እንዴት እንደሚያፈርስ ማለት ነው። አብ የሚያደርገውን ወልድ የሚያደርግ ከሆነ፣ ወልድን አማላጅ የምንል ከሆነ፣ አብ የሚያደርገውን ሁሉ ደግሞ ወልድ የሚያደርግ ከሆነ፣ ስለዚህ በዚህ አውድ ምንድነው የሚሆነው ማለት ነው? አብም ወልድም ምን ወደ መሆን ነው የሚሄዱት? አማላጅ ወደ መሆን አይሄዱም? ይሄዳሉ፣ ይሄዳሉ። ምክንያቱም አብ አድርጎ ወልድ የማያደርገው ምንም ነገር የለም፣ ምንም። ስለዚህ ተመልከቱ፣ ሮሜ ላይ ያለው ስለኛ የሚማልደው የሚለው ቃል ኢየሱስ አማላጅ ነው ለሚለው ፈጽሞ ሊጠቀስ አይችልም። አማላጅ የሚሆን ከሆነ ከአብ ወደ ማነስ ነው የሚመጣው። ነገረ ስላሴ ይፈርሳል ማለት ነው። አንዱ የሚለምን አንዱ የሚለመን፣ የሚለምንና የሚለመን እኩል ሊሆኑ ይችላሉ ሳትሉ አትመልሱም። ልጅ ሊሆኑ ይችላሉ። አብ ሕይወት ሰጭ ነው እንበል፣ ወልድ ሕይወትን ለምኖ የሚያሰጥ ነው እንበል። እየሰማችሁ ነው። ማንን ለምኖ ሕይወትን ያሰጣል? በእነሱ አውድ እነሱ እንደሚሉ አብን ለምኖ ሕይወት የሚያሰጥ ከሆነ ሰጪና አሰጪ እኩል ሊሆን ይችላሉ? ሊሆን ይችላል። ኢየሱስ ደግሞ እኔ ምንድን ነኝ ነው ያለው? ሕይወት ነኝ አላለም ብሏል። ራሱ ሕይወት ከሆነ ሌላ ሕይወት ከየት ይመጣል? ከሱ ውጭ ሌላ ሕይወት አለ? የለም። ስለዚህ አማላጅ ሊሆን አይችልም ማለት ነው። ቅዱስ ዮሐንስ አፈወርቅ እንደዛ ብሎ ይጠቅሳል ማለት ነው። እና ምንድን ነው ታዲያ የሚያመለክተው የሚለውን ሲያብራራ ሊቁ ምን ይላል? የሚያማልደው የሚለው ቃል አንደኛ ትኩስ የሆነውን ፍቅር የሚያመለክት ነው ይላል። ትኩስ የሆነውን ፍቅሩን የሚያመለክት ነው ይላል። ሁለተኛ ትህትናውን የሚያመለክት ነው። Condescending ይለዋል። ክርስቶስ በምድር ላይ ያደረገው ነገር ለምሳሌ ቅድም ከእኔ ማን ይበልጣል ብሏል? መልሱ፣ ማን ይበልጣል ብሏል? እኔና አብ ደግሞ ስንት ነን ብሏል? እችኛዋ ከእኔ አብ ይበልጣል ያለው በአንድ በኩል ስለ ትህትና ትተረጎማለች። ከአብ ጋር አንድ ቢሆንም ከእኔ አብ ይበልጣል ያለው ከእናንተ ጋር በስልጣን አንድ የሆነ አካል ቢኖር እንኳን እኔ አንሳለሁ በሉ ነው። እየሰማችሁ ነው አይደለም? ትህትና ማለት ነው። ስለዚህ ሮሜ ላይ ያለው ስለኛ የሚማልደው የሚለው ቃል በቅዱሳን ሊቃውንት ትርጓሜ አይ እንደዚህ አሁን ቃሉ ለማብራራት በጣም ሰዓት ስለሚወስድ ነው። ቃሉ ይላል አይልም? ይላል ስለሚል ቃሉ እንደሚለው ነው የምወስደው የሚሉ ሰዎች አሉ። ቃሉ የሚያማልደው ስለሚል ቀጥታ አማላጅ ነው ማለት ነው የሚሉ ሰዎች አሉ። በቀጥታ ወስደው ማለት ነው። እሺ ክርስቶስ የወይን ግንድ ነኝ ብሏል አላለም? መልሱ እንጂ። በሩ እኔ ነኝ ብሏል አላለም? ብሏል አላለም? በር ነው ማለት ነው። ነው ወይ አይደለም እያላችሁ ነው አይደለም? ግን ይላል አይልም? እሺ ጻድቃን በጎች በቀኝ ፍየሎች በግራ ይቆማሉ ብሏል አላለም? አላለም። ስለዚህ በግና ፍየል፣ ፍየል ኃጢአተኛ ነው፣ በግ ጻድቅ ነው ማለት ነው አይደለም?
አዎ እያላችሁ ነው እናንተ። በእውነቱ ግን ይላል አይልም? ንባቡ ይላል አይልም? ይላል። መዝሙር 136 ላይ ሕፃናትን የሚፈጠፍጥ ይጸድቃል ይላል። በአለት ላይ የሚፈጠፍጥ ይጸድቃል ይላል። ይላል አይልም? መልሱ። ይላል አይልም? ይላል አይልም? ሕፃናትን በአለት ላይ መፈጥፈጥ ያጸድቃል ማለት ነው። እውነት ሐሰት? ግን ይላል አይልም? መልሱ። ይላል አይልም? ሰላምን ላመጣ የመጣው አይምሰላችሁ ይላል። ይላል አይልም? የሰላም አምላክ ነው አይደለም ክርስቶስ? ስለዚህ ንባቡ ሰላምን ላመጣ የመጣው አይምሰላችሁ ስለሚል የሰላም አምላክ አይደለም ማለት ነው። ግን ንባቡ ይላል አይልም? ይላል አይልም በሚለው ስለመጣን ማለት ነው። እነሱ ይላል አይልም በሚል ጨዋታ የሚል ካሉ መጽሐፍ ቅዱስ ቀረ ማለት ነው። ሙሉ ፈረሰ። በጉ የጌቶች ጌታ የነገስታት ንጉስ ነው ይላል ራእየ ዮሐንስ ምዕራፍ 17 ላይ። ምኑ አትመልሱ? ምኑ? ስለዚህ በግ የነገስታት ንጉስ የጌቶች ጌታ ሊሆን ይችላል። በጉ ማን ነው ሲባል አሁን ኢየሱስ ልትሉ ነው አይደል? ትላላችሁ አትሉ? ግን በጉ ይላል አይልም? የምታውቁት በግ ሊሆን አይችልም አይደለም? ግን ንባብ ይላል እንደዛ። ተመልከቱ። አሁን እስራኤልን ይከተላቸው የነበረው አለት ኢየሱስ ነበረ ይላል አንደኛ ቆሮንቶስ ምዕራፍ 11 ላይ፣ ምዕራፍ 10 ላይ። በሉ እስቲ አለቱ ማን ነበረ አለ መጽሐፍ? ምንድነው የምትሰነፉት? መልሱ እንጂ። ምን አለቱ ማን ነበር አለ? ኢየሱስ አለት ነው ማለት ነው። ግን ይላል አይልም? መልሱ። ይላል አይልም? አዎ ይላል አይልም ብለህ ከሄድክ የት ነው የምትገባ ታዲያ? አጠቃላይ የለም ማለት። ስለዚህ ምን ማለት ነው? ምን ማለት ነው? ለዚህ ነው አሁን ዮሐንስ አፈወርቅ ፍቅርን የሚያመለክት ነው አለ። ጴንጤ ላይ ይቀበለው ይችላል። እንዴት ይቀበላል? ምክንያቱም የተወሰኑ አንድ 10 ሰዎችን እዚህ ብንሰበስባቸው ከፕሮቴስታንቶች ጌታ አበራልኝ ጉሉ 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 ይሉና የሆነ ቃል የሆነ ቃል የሆነ ቃል የሆነ ቃል የሆነ ቃል። ዮሐንስ አፈወርቅ እግዚአብሔር የገለጠለትን ነው። ዝም ብሎ ጉሳተ ልቤ ቅርሻት ልቡ ውስጥ እንደ individual perspective ወይም speculation አይደለም ያቀረበው፣ መገለጥ ነው ያቀረበው። ይሄ የሚያመለክተው ፍቅርን ነው ይላል። አንደኛ ፍቅርን ነው፣ ሁለተኛ ትህትናን ነው ብሎ ተርጉሟል። ገብቷችኋል ሀሳቡ? ሶስተኛ ደግሞ ባለፈው ስንናገር እንደመጣ ነው ቤዛነቱን ወይም መስዋዕትነቱን ያን መከራውን የሚያመለክት ሀሳብ ነው ያለው። ስለዚህ functional Christology የምንለውን እንድንረዳና በዛው አንዳንድ የመጽሐፍ ቅዱስ ጥቅሶችን እንድንይዛቸው ብዬ ነው በዚህ መንገድ።
እንግዲህ ይህንን ታዲያ ይህንን የተናገረበትን እንይዝና መምህራችን ዶክተር ሮዳስ የተናገሩትን ነገር ወንድማችን አክሊል አንድ ቪዲዮ መልሷል። እስቲ የመለሰውን ቪዲዮ እንመለከተው አብረን።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን፣ ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ከዛ አንጻር ልንመለከተው ይገባል። ይቆያል።
ያሬዶ እንወድሃለን። እግዚአብሔር አምላክ ትዳርህን ይባርክ። እናፈቅርሃለን በክርስቶስ ፍቅር። እናመሰግናለን። ቀጣዩ ደግሞ የአማንን ያብላል። የዕለትን ሰርግ፣ አዎ፣ የአማንን ሰርግ ያብላል። ቀጣዩ የላጤዎቹን በአጠቃላይ። አዎ።
ነፍስ የሌለባት በረከተ ስጋ በረከተ ነፍስን የምታሰጥ እመቤታችን ቅድስት ድንግል ማርያም ከ original sin ወይም ከጥንተ አብሶ፣ ከመርገመ ስጋ ከመርገመ ነፍስ፣ ከቁራኝነት፣ ከጉስቁልናና ከድቀተ ባህሪ ጭምር ንጽሕት ሆና በመንፈስ ቅዱስ ተጠብቃ አዳምና ሔዋን ላይ የወረደ ያ ሁሉ በኃጢአት ምክንያት የመጣ ፍዳና ቅጣት ያላገኛት ቅድስት እናታችን ናት። ለመሆኑ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ስንል ወይም በአዳምና በሔዋን ላይ የተፈረደው ፍርድ አላገኛትም፣ የአካል የሰውነት የስጋ ጉስቁልና ጭምር አልደረሰባትም ብላ ቤተክርስቲያን ስታስተምር ምንን መነሻ አድርጋ ነው የሚለውን ከመጽሐፍት ጠቅሰን እንመልከት። የመጀመሪያውና አንደኛው ምስክር አድርገን የምናቀርበው ታላቁ የቤተ ክርስቲያን አባት አባ ጊዮርጊስ ዘጋስጫን ነው። በመጽሐፈ አርጋኖን የሰኑይ ወይም የሰኞ ምንባቡ ላይ እንዲህ ይላል ሊቁ፦ አዳም ከልጆቹ ጋር ያመሰግኑሻል፣ በእርሱ የተፈረደ መርገመ ሥጋ መርገመ ነፍስ ባንቺ ጠፍቷልና፣ እግዚአብሔር ሔዋንን የረገማት መርገም ባንቺ ተሽሯልና ይላል። እንኳን እመቤታችን መርገመ ሥጋ መርገመ ነፍስ ሊያገኛት ቀርቶ እርሷ ራሷ የመርገሙ መወገጃ ምክንያት እንደሆነች በመጽሐፉ ላይ ያትታል። እንዲሁ ደግሞ ቅዱስ ሳዊሮስ የተባለው የቤተ ክርስቲያን አባት በሃይማኖተ አበው መጽሐፍ ላይ ሲናገር ምን አለ? መንፈስ ቅዱስ ዐቀባ እምከርሰ እማ እምሠለስቱ ግብራት አለ። መንፈስ ቅዱስ ከማህፀን ጀምሮ፣ ከእናቷ ማህፀን ጀምሮ ከሶስቱ ግብር ለያት ብሎ ገና ከማህፀን የተጠበቀች የተከለለች በመንፈስ ቅዱስ አክናፎች ተጠብቃ እንደነበረ ቅዱሱ አባት ይነግረናል። መንፈስ ቅዱስ አንዱ እመቤታችንን የጠበቃት ከመርገመ ሥጋ ከመርገመ ነፍስ ነው። ይሄ ማለት በአዳምና በሔዋን የተፈረደ ፍርድ አላገኘም። ገና ከእናትና ከአባቷ ከሐናና ከኢያቄም ስትጸነስ መንፈስ ቅዱስ በካህሊነቱ ጋርዷታል፣ ጠብቋታል። ምናልባት ግን ይህን ስንል ግን በቅዱሳት መጽሐፍት ላይ እንደ አቻ ምሳሌ እንደ አቻ ጥቅስ ደግሞ የሚያነሱ አሉ። ይሄ አነጻ የሚለው ቃል በቅድስት ቤተክርስቲያን በሁለት ይፈታል። ሁለት አይነት ማንጻት አለ። አንደኛው ማንጻት አደፍ ጉድፍ ወይም መቆሸሽ፣ ማደፍ፣ ሌላ ነውር የሆነ ነገር የሚቀድመው አለ። ስለዚህ ያን ነገር ማስወገድ፣ ያን አደፍ ማስወገድ ንጽህና ይባላል። ለዚህ ማጣቀሻ የምናደርገው የሉቃስ ወንጌል ላይ ጌታ ነገረ ድነትን ምሳሌ አድርጎ ሲያስተምር ድሪሟ የጠፋባት ሴት ከቆሻሻ መሃል ባገኘችው ጊዜ ያንን ድሪም ወልውላና አጽድታ ከጌጦቿ መካከል አድርጋው ነበረ። ያ ድሪም አስቀድሞ መቆሸሽና ማደፍ ቀድሞታል። ያ ድሪም የተባለ አዳምና አጠቃላይ የሰው ዘር ወይም ከሱ የተወለደ የሰው ልጅ ነው። ሁለተኛው ደግሞ አደፍና ጉድፍ የማይቀድመው ያ አደፍ፣ ያ ነውር፣ ያ ቆሻሻ እንዳይነካው መጠበቅ መጋረድ ራሱ ማንጻት ይባላል። ይሄም ማለት እመቤታችንን አንጺሖ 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 ወይም አነጻት አነጻት የሚለው ጠበቃት ጋረዳት ማለት ነው። የመጀመሪያውን ቁስል የመጀመሪያውን አደፍ የሚቀድመውን ማንጻት ሳይሆን ጭራሽ ገና መንፈስ ቅዱስ ሳይደርስባት ጠበቃት ማለት ነው። ምናልባት እንዲህ ያለ ቃል በመጽሐፍ ቅዱሱ የምናገኝበት ስፍራ አለ። ለምሳሌ በኦሪት ዘሌዋውያን በምዕራፍ 8 ከቁጥር 15 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። እንዲህ ይላል፣ ሙሴም ደሙን ወስዶ በጣቱ የመሰዊያውን ቀንዶች ዙሪያ ቀባ፣ መሰዊያውንም አነጻ፣ ደሙንም ከመሰዊያው በታች አፈሰሰ፣ ያስተሰርይለትም ዘንድ ቀደሰው ይላል። አሁን መሰዊያውንም አነጻ ማለት በደሙ መሰዊያው ቆሽሾ ነበረ። ልክ እንደ መወልወል እንደ ማጽዳት ቆሻሻውን አስወገደ ማለት አይደለም። በደሙ ጠቅሶ መሰዊያውን አነጻ ማለት አከበረ፣ ከፍ ከፍ አደረገ፣ ጠበቀ የሚል ትርጉም ይሰጣል እና እመቤታችንን መንፈስ ቅዱስ ጠበቃት ሲል ከፍ ከፍ አረጋት፣ ሞገስን ክብርን ሰጣት፣ ከመርገመ ሥጋ ከመርገመ ነፍስ ጠበቃት ማለት ነው። ሌላው ደግሞ አይ እመቤታችን ቅድስት ድንግል ማርያም ከእናቷ ማህፀን ጀምሮ ከመርገመ ሥጋ ከመርገመ ነፍስ ተጠብቃለች ካላችሁ የሉቃስ ወንጌል ላይ ራሷ እመቤታችን በአንደበቷ አምላኳ ኢየሱስ ክርስቶስ እግዚአብሔርን መድኃኒቴ ብለዋለች። አሁን በመድኃኒቴ ስትል ታዲያ እንዴት ነው ብለው የሚጠይቁ አሉ። መድኃኒት ሲባል ቅድም ንጽህና እንደተረጎመው መድኃኒትም ሲባል ሁለት አይነት ነው። አንደኛ ቁስል፣ ስብራት፣ ውድቀት የሚቀድመው በኋላ ደግሞ የሚከተል መድኃኒትነት አለ። ከስብራት መጠገን፣ ከውድቀት መነሳት፣ ከቁስለት መፈወስ ይሄ መድኃኒትነት ይባላል።
ሁለተኛው ደግሞ ያ በሽታ፣ ያ ደዌ፣ ያ ስብራት እንዳይደርስ መጠበቅ፣ መከለል፣ መትረፍ ራሱ ምን ይባላል? በመጽሐፍ መድኃኒት ሊያሰኛል። ለምሳሌ በመጽሐፍ ቅዱስ ውስጥ ሎጥ ከሰዶምና ከጎሞራ ከመጣ የእሳት ዲን መቅሰፍት ተርፏል ወይም ድኗል። ይሄ ማለት ሎጥን እሳቱ አግኝቶት ከዛ ታክሞ ዳነ ማለት አይደለም። መጋረድ፣ መዘለል፣ መታለፍ ምን ይባላል? መድኃኒትነት ይባላል። ሁለተኛም ኖህን ብንመለከት ስምንት፣ አጠቃላይ ስምንት ናቸው። እሱና ቤተሰቡ እንስሳቱንም ጨምሮ ከመጣው የንፍር ውሃ ቅጣት ወይም ማየ አይህ የቅጣት ውሃ ተርፏል። አሁን ይሄ ማለት ኖህን የንፍር ውሃ አግኝቶት ከዛ ተፈወሰ ማለት ሳይሆን እንዳያገኘው ተከለለ፣ ዳነ ማለት ነው። ለዚህም ነው አንደኛ ጴጥሮስ ላይ ቅዱስ ጴጥሮስ ሲናገር ምን ይላል? ስምንት ነፍሳት የዳኑባት መርከብ ይላል። ስለዚህ እነዚያ ነፍሳት የዳኑት ያ የፍል ውሃ አግኝቷቸው ሲሆን ተጠብቀው ተጋርደው ነው። ስለዚህ እመቤታችንም መድኃኒት ያለችው ከመርገመ ስጋ ከመርገመ ነፍስ ቢጠብቃት። ለእመቤታችን መድኃኒትነት ስንናገር ልንጠነቀቅ ይገባል። ሌላ የምንጥቀስ ለምሳሌ መጽሐፈ ሲራክ ምዕራፍ 18 ቁጥር 18 ላይ እንዲህ የሚል ቃል ተጽፏል። ምን ይላል? ሳትናገር ተረዳ፣ ሳትታመም ታከም ይላል። በደንብ አስተውሉ። ስለዚህ ይሄ መድኃኒት፣ ሐኪም የሚባሉ ቃላት ግዴታ ሕማምና ደዌ ይቀድማቸዋል ማለት አይደለም ነው። ይሄን ካነሳን ታዲያ እመቤታችን ቅድስት ድንግል ማርያም ከመርገመ ስጋ ከመርገመ ነፍስ ለመጠበቋ ሌላ ምስክራችን ምንድን ነው ከተባለ ደግሞ ሌሎችን እንጥቀስ። ለምሳሌ በሰኔ ጎለጎታ መጽሐፋችን ላይ ምን ይላል? ቡርክት መርገመ ስጋ መርገመ ነፍስ የሌለባት እመቤታችን ብሎ ይገልጻታል። ምን የሌለባት? መርገመ ስጋ መርገመ ነፍስ የሌለባት። ብዙ የሊቃውንት መጽሐፍትም ላይ እናገኛለን። ራሱ አርጋኖን መጽሐፋችን ላይም ደግሞ ጸሎቱ ላይ እንዲህ ይላል። መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስን የምታሰጥ የእመቤታችን የማርያምን ድንግልናዋን የሚያደንቅ መጽሐፍን እንጽፋለን ይላል። በጣም በተደጋጋሚ መጽሐፍቶቻችን መርገመ ስጋ መርገመ ነፍስ የሌለብሽ ነው የሚሏት እንጂ ኖሮብሽ የታከምሽ አይሏትም። እና ለአዳምና ለልጆቹ የተደረገ ያ የመርገም ሕክምና እመቤታችንን አላገኛትም ወይም ያ አልተፈጸመም እና አንዱ ይሄ ልናስተውል ይገባ ነው። በሃይማኖተ አበውም ላይ በምዕራፍ 103 ላይ ዮሐንስ ዘእስክንድሪያ እንዲህ ብሎ ይናገራል። በሃይማኖተ አበው ላይ ይህም ሁልጊዜ ድንግል ከምትሆን መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ ይላል። አሁን እዚህ ላይ አስተውሉ። እመቤታችንን ሁልጊዜ ድንግል ከምትሆን መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ይላታልና እመቤታችን ቅድስት ድንግል ማርያም ይህ ሁሉ ነገር በእሷ ላይ አልደረሰም ነው። ይህን ካነሳን ታዲያ እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም ስንል ደግሞ አንዳንዶች አይ እኛም እኮ መርገመ ስጋ መርገመ ነፍስ አለባት አንልም፣ ነገር ግን ያ መርገመ ስጋ መርገመ ነፍስ ባይኖርባት እንኳን ቁራኝነቱ ባይደርስባት እንኳን ግን ያ failure ያገኘው ውድቀት ያገኘው የአዳምን ሰውነት ግን ይዛለች ደግሞ የሚል ሌላ ደግሞ አይነት ትምህርቶችን እንሰማለን። ይሄ ማለት ምንም የአዳም እርግማኑ ባያገኛት ይሄ ጉስቁልናው፣ ሰዋዊ ጉስቁልናው፣ ስጋዊ ድካሙ ግን አላጣትም ብለው ልክ የቀረ ነገር እንዳላት እንደው መርገሙ እንኳን ባያገኛት የቀሩ እነዚህ ጥቃቅን ነገሮች ግን አግኝተዋታል ብለው የሚያስተምሩ ደግሞ አሉ። ይሄ በራሱ ስህተት ነው። ከመነሻው አንድ ሰው መርገም የለባትም ካለ እነዚህ ነገሮች ሁሉ ሊኖሩ አይችሉም። ምክንያቱም በር የከፈተው መርገሙ ስለሆነ ማለት ነው። ታላቁ የቤተ ክርስቲያን ቅዱስ አባት አባ ጊዮርጊስ ዘጋስጫ ንጽሕት ሆይ ጉስቁልና የለብሽም ይላታል ቃል በቃል። ለዚህ እመቤታችን ቅድስት ድንግል ማርያም ያ failure ያለው ያ ጉስቁልና ያ የወደቀ የአዳም የውድቀት የስጋ ማንነት እሷ ላይ የለም። ነገር ግን የአዳምን ተፈጥሯዊውን ስጋ ይዛለች። የአዳምን ግን ከተፈጠረ በኋላ የወደቀው የእርግማን ድቀት ግን አላገኛትም። ይህን በደንብ መለየት ያስፈልጋል። ለምን አንዳንዶች ደግሞ ምን ይላሉ? አይ ይሄ ነገር አላገኛትም ካላችሁማ ሰው አይደለችም እያላችሁ ነው። በነገራችን ላይ ይህን ጥያቄ አንድ ሰው እንደው መጠየቅ ያለበት ትልቁ ገና ከመሰረቱ አምላክን ወለደች ሲባል እንዴ ሰው አይደለችው የሚል ጥያቄ ያኔ ነበር መጠየቅ የነበረበት። በድንግልና ጸንሳ ወለደች ተብሎ የለ እንዴ ሰው አይደለችም ወይ? እንደውም ይሄ ይከብዳል እኮ ለሰው። አዎ ይሄ ይከብዳል። ስለዚህ እመቤታችን ይሄ ሁሉ failure።